ሰላም ሰላም፣ እንዴት ዋላችሁ? እንዴት ሰነበታችሁ? ዛሬም ተመልሼ መጥቻለሁኝ። እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም ሰላም ትሆኑ ዘንድ ባለሙሉ ተስፋ ነኝ። ዛሬው እንግዲህ በመግቢያው ላይ እንዳያችሁት ቆንጆ ይህን የመሰለ ለቡና ቁርስ ለመክሰስም ሆነ ለልጆች ትምህርት ቤት የሚሆነንን እቤት እንዴት አድርገን እንጋግረዋለን። እኔ በጋገርኩበት መንገድ ከወደዳችሁት እንድትሰሩት እናንተም ይዤ መጥቻለሁኝ። አብራችሁኝ ቆዩ። እዚህ ጋር እንግዲህ የሚያስፈልጉኝ ውህዶችና የምሰራበት ሳህን አዘጋጅቻለሁ። ብራውን ስኳር ተጠቅሜያለሁ፣ የብርቱካን ልጣጭ። እዚህ ጋር ደግሞ ጥቁር አዝሙድ አለኝ። እዚህ ጋር ነጭ ሆኖ አይታይም እንጂ እርሾ አለኝ፣ ጨውና ቫኒሊያ ስኳር አለኝ። እንግዲህ በመብራቱ ነጸብራቅ አይታይም፣ ሳህኑም ነጭ ስለሆነ ይቅርታ። እነዚህ ሁሉም አንድ ላይ ቀላቅላቸዋለሁ ማለት ነው። እንግዲህ እርሾዬን እንደሚሰራ እርግጠኛ ስለሆንኩ ነው። እርግጠኛ ሳንሆን ስንቀር ግን መጀመሪያ እርሾችን መሞከር አለብን። አሁን እንግዲህ እዚህ ጋር ደግሞ 1/4 ኩባያ የብርቱካን ጭማቂ፣ 1/4 ኩባያ ደግሞ ዘይት አለኝ፣ የአትክልት ዘይት አብሮ ጨመርኩት። እዚህ ጋርም ሁለት አስኳል አሉኝ፣ ነጩን አውጥቼ ማለት ነው። አስኳሉን ብቻ ነው የጨመርኩት። እንግዲህ ከነ ነጩ ከፈለግንም ማድረግ እንችላለን። እኔ ግን ትንሽ ዳቦዬ ቢጫ መልክ እንዲህ ስለፈለኩት ነው በቢጫውን ብቻ የጨመርኩት። እንደዚህ በደንብ አድርገን እናዋህደዋለን። ስንቸኩል እንግዲህ ቶሎ ብለን ሁሉም ነገር እንደዚህ ጭምርምር አድርገን የምንሰራው አምባሻ ወይም ዳቦም ቆንጆ ነው የሚሆነው። ውሃም በትንሿ ኩባያ እንደዚህ አቅርቤያለሁ። እንደ አስፈላጊነቱ እያየን ከዱቄታችን ጋር አመጣጥነን እንጨምራለን ማለት ነው። እኔ እንግዲህ የተጠቀምኩት ዱቄት የስንዴ ዱቄት ነው። 700 ግራም ነው የተጠቀምኩት። ለዚህም የእንትኑ ልክ እኔ አልተናገርኩም። የስኳሩ የጨው ምናምን እንደ ፍላጎታችን ስኳርና የምንጨማምረው ቅመሞች እንደ ፍላጎታችን ማድረግ እንችላለን ማለት ነው። አንዱ ያበዛል፣ አንዱ ያሳንሳል። ለጤናችንም እንደሚስማማን ማድረግ እንችላለን። እንደዚህ አድርጌ እንግዲህ ወይ በያዝነው ማንኪያ ብቻ ማብኳት እንችላለን። ግን እኔ ካቀላቀልኩት በኋላ በደንብ በእጄ እሽት አድርጌው ተመለስኩኝ ማለት ነው። ሰዓት እንዳይወስድብን ቆረጥኩት። አሁን እዚህ ጋር ሌላ ሳህን ላይ ዘይት አርጌ ኩፍ እስኪል ድረስ እዚህ ጋር እንዳቆየው ቀይሬለታለሁ ሳህን። እንደዚህ ወጋ ወጋ አድርገን እንግዲህ ሽፍን አድርገን በፕላስቲክ እንደወል ጊዜ ጎን ጎኑም በዘይት ቀባ ቀባ አደረኩት። እሱ የምናደርገው እንዳይጣበቅብን ነው፣ ግድ አይደለም። እንደዚህ እንግዲህ ሞቅ ያለ ቦታ ላይ እናደርገዋለን። ኩፍ እስኪልልን ድረስ ሸፍንፍን አድርገን አሁን ኩፍ ብሎ ተመልሼ መጣ። እንደዚህ ሆኖ የሚያምር ሆኖ ነፍቷል። አሁን እዚህ ጋር መጥበሻዬን አዘጋጀው። መጥበሻዬን በገበታ ቅቤ እንደዚህ ቀባ ቀባ አደረኩት። በዘይት ማድረግ እንችላለን። ዱቄትም ከዛ በኋላ ነስነስ ማድረግ እንችላለን። እኔ ግን ዛሬ እንደዚሁ መጋገር ፈለግኩኝ። ጀርባውን በጣም ያምርልናል። እንደዚህ ቅባት ስንቀባ ወይም ደግሞ የመጋገሪያ ወረቀትም ማንጠፍ እንችላለን። ሊጤ አሁን እዚህ ጋር 8 ቦታ ላይ ከፋፈልኩት። የቀረውም እንደዚህ እኩል አድርጌ አካፈልኩት። ትንሿ የቀረችው መሀሏ ላይ ክብ አድርጌ ቁጭ አረኳት። አሁን 8ቱን እንደዚህ ጠፍጠፍ ጠፍጠፍ እያረኩኝ ሞለል ብሎ ከፊቱ በዚህ ቅርጽ አስተካክዬ መጥበሻዬ ላይ አስቀመጥኩት ማለት ነው። ክብ ክብ አድርገንም እንደዚሁ ዝም ብለን ጣል ጣል እናደርገውና ሲነፋም የራሱ ቅርጽ ይይዛል። እኔ ግን ለዛሬ እንዲህ ማድረግ ፈለኩና እንዲያረኩት። እንደዚህ ከወደዳችሁት እናንተም እንዲያርጋችሁ መጠቀም ትችላላችሁ ማለት ነው። እኔ ሞክሬው ስለወደድኩት ነው ወደ እናንተ ይዤ የምመጣው። ከወደዳችሁት እናንተም እንዲሁ ታረጉታላችሁ። ከፈለጋችሁም በሌላ ቅርጽ ትሰሩታላችሁ። ግን ስንቸኩል እንደዚህ በመጥበሻ አርገን አምባሻ ዳቦም መጋገር እንችላለን። እኔ ሞክሬው ወድጄዋለሁ ማለት ነው። እንደዚህ ሆኖ እንግዲህ ሸፍነነው ቆይተን በደንብ ነፍቶ ቆንጆ ሆነዋል። አሁን እዚህ ጋር እየፈለግንበትም ማድረግ እንችላለን። እንደዚሁ ቅርጽ ማውጣት እንችላለን። እንደዚሁ ቅርጽ ሳናወጣም እንደ ፍላጎታችን ማድረግ እንችላለን። እኔ ግን የነጩ እንቁላል ክፍል ትንሽ በርበሬ እንዳያችሁ ታረኩበትና እንዲህ አድርጌ ቀባባሁት። የበርበሬው ጣዕም ከአምባሻው ጋር ካለው ሁሉ ቅመም በጣም ነው የሚጣፍጠው። ሞክራችሁ እዩት። እኔ በጣም ነው የወደድኩት። እንደዚህ ካረኩኝ በኋላ እዚህ ጋር ነጭ ሰሊጥ አለኝ፣ ጥቁር ሰሊጥም አለኝ። በሁለቱም አድርገን እነሰንስበታለን ማለት ነው። ከፈለግንም አቀላቅለን ከፈለግንም አንዱ ብቻ። እኔ ግን እንዲህ አርጌ ትንሽ እንደ አበባ ቅርጽ ላወጣበት ፈለኩና እንደዚህ አርጌ በወደድኩት መልክ አረኩት። አሁንም ከጥቁሩ እንደዚህ ዳርዳሩን ነስነስ አረኩበት። እንግዲህ ጥቁሩም ሰሊጥ ነው። በጥቁር አዝሙድ እንደዚህ ካበዛ ነው ጥሩ አይመስለኝም። ሲበዛ ጥቁር አዝሙድ በመጠኑ ሲሆን ነው አምባሻ ላይ እንጂ ሲበዛ የሚመከር አይመስለኝም። አሁን እንደዚህ አርጌ ጣድኩት ማለት ነው። አሁን መጀመሪያ እንደዚሁ ክዳኑ ከደንኩትና ሳስበው ግን ካላቡ ክዳኑ እንደገና ወደ ላይ ኩፍ ብሎ ሲመጣው ዳቦ ከነካው ያረኩትን ሰሊጥ እሱ ጋር ይጣበቅና ይበላሽብኛል ብዬ አሰብኩኝና ክዳኑ ላይ የዳቦ መጋገሪያ ወረቀት በኩብን ቆርጬ አሁን እንዲጣበቅልኝ ግን ትንሽ ቅቤ ቀባቀባ አረኩት። ቢቀልጥም ለጊዜው ግን እንዲይዝልኝ ነው እስክከድነው ድረስ እንደዚህ አርጌ ከድኜ ነው የተጠቀምኩት። ደግሞም ጠቅሞኛል። እኔ እዚህ ጋር 25 ደቂቃ ነው የሰጠሁት። ትንሽ መቀነስም ትችላላችሁ። እንደ ማንደጃችሁ እንትን እንዴት ነው ሙቀቱ መከታተል አለባችሁ። በመሀለኛ ሙቀት ነው እንግዲህ። ከዛ እንዲህ ሆኖ ከጀርባ ወጥተዋል። እንደገና ያ ወረቀት ሌላኛው መጥበሻ ላይ ስገለብጥ ተጠቅሜዋለሁ። አሁንም ቢሆን እንዳይቃጠልም እንዳያርም እንደገና ያው ይሄ ያረኩት ሰሊጥም እንዳይበላሽ ጠቅሞኛል ማለት ነው። አልተጣበቀም ወደ መጥበሻው። እንዲሆነው የሚያምር ዳቦ የሚያምር አምባሻ በአምባሻና በዳቦ መሀል ነው። በጣም የሚያምር ንፍት ብሎ ጣዕሙ ደግሞ ልዩ የሆነ ዳቦ ሆኖ ወጣልኝ። ይኸውት በጣም ያምራል። እናንተም እንዲህ አድርጋችሁ ሞክሩትና ትወዱታላችሁ። እኛ እንደዚህ በቡና በጠረጴዛ ቡና እንግዲህ ዳቧችንም አጣጥመነዋል። ቆንጆ የመክሰስ ሰዓት ተጠቅመንበታል ማለት ነው። ለዛሬው እንግዲህ ከወዲሁ እሰናበታችኋለሁኝ። በሌላ ስራ ተመልሼ እስክመጣ share እና comment፣ like እያደረጋችሁ ቻናሌን የምታሳድጉልኝ በጣም በጣም ከልብ ነው የማመሰግናችሁ። ደህና ሁኑልኝ። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸር እንሰንብት እያልኩኝ እሰናበታችኋለሁ። ቻው።